አረብ ሀገር ያላችሁ እህቶቼ ወንድሞቼ፣ በህገ ወጥ መንገድ መታችሁ እዚህ ወደ መዳም ቤት ስራ ስትገቡ በደላላ ሰርቼ ከፍላለሁ ሰርቶ ክፍያ መታችሁ ጓደኛችሁን ተያዥ አድርጋችሁ የምትጠፉ እንዲሁም ተያዥ የምትሆኑ እባካችሁ ከዚህ አይነት ድርጊት ራስና ራሳችሁን ብቻ ጠብቁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። የእኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ይብዛልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ይህን ቪዲዮ ከማየታችሁ በፊት like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ፣ ለሌሎቹ ተደራሽ አድርጉ ማለት ነው። እሱም እንግዲህ ከመግቢያ ላይ እንደሰማችሁት በህገ ወጥ መንገድ መታችሁ ሰርቶ ክፍያ መታችሁ አብዛኛ ጊዜ ያው እየተፈጠረ ያለው ሳኡዲ ላይ ነው። ሳኡዲ ላይ እንግዲህ ስትመጡ የእህት ልጅ ጓደኛ፣ ዘመድ ሆናችሁ አብራችሁ በረሃውን አቋርጣችሁ ወደ ሳኡዲ ትገባላችሁ። ሳኡዲ ላይ ስትገቡ ለደላላ የመጣችሁበትን ሰርቶ ክፍያ ስለሆነ 8 ወርም አንድ አመትም ወሰደባችሁ ሰርታችሁ ለደላላ ትከፍላላችሁ። እዛ ካልከፈላችሁ እንደምትከፍሉ ለጓደኛችሁ ተያዥ ታደርጋላችሁ። ጓደኛን ተያዥ ታደርጋላችሁ። ወይም እናንተ ያቺ ጓደኛ ለጓደኛሽ ተያዥ ትሆንያለሽ ወይም ተያዥ ትሆናለክ ማለት ነው። ከዛ እዛ የምሰራበት መዳም ቤት ከዛ ካለችበት ቤት ትጠፋለች። ደላላው እንግዲህ ያችን ጓደኛዋን ተያዥ ስላደረገቻት ወደደችም ጠላችም ትከፍላለች ማለት ነው። ያችኛዋ ሳትከፍል ስለጠፋች የዛችኛዋን የጠፋችበትን የመጣችበትን ሰርቶ ክፍያ ስለሆነ ትከፍላለች ማለት ነው። እና እባካችሁ ምንም የእህት ልጅም ጓደኛ ብትሆኑ ራስና ራሳችሁን ብቻ ለራሳችሁ ብቻ ኃላፊ ውሰዱ። ለሌላ ለጓደኛዬ ለዘመዴ ብላችሁ ኃላፊ አትውሰዱ። ብዙ እህቶች በውስጥም እየተላከልኝ ስለሆነ እባካችሁ ከዛ አይነት ነገር ተጠንቀቁ። ብዙ እህቶች ብዙ ጓደኞች ለጓደኛችሁ ተያዥ ሆናችሁ ሰርታ ትከፍላለች ብላችሁ ወደ መዳም ቤት ትገባለች ያቺ ጓደኛችሁ ወይም ዘመዳችሁ። እዛ ከገባች በኋላ ከዛ ካለችበት ቤት ከመዳም ቤት ሌላ ቦታ ትጠፋለች። ከዛ ደላላውም ያለችበትን ስለማያውቅ ከዛ ደላላው እናንተን ነው የሚይዘው፣ ተያዥ የሆናችሁትን ይይዛል። እናንተ የእሷን የመጣችበትን ገንዘብ እናንተ ትከፍላላችሁ ማለት ነው። እባካችሁ ከዚህ አይነት ድርጊት ራሳና ራሳችሁን ብቻ ጠብቁ። ለማንም ሰው ኃላፊ ወስዳችሁ ተያዥ አትሆኑ። አብዛኛ ጊዜ በቃ እውነት በጣም ብዙ እህቶች ከራሳችሁ የመጣችሁበትን ሰርቶ ክፍያ ከጨረሳችሁ በኋላ ለጓደኛ ለዘመድ የምትከፍሉ በጣም ብዙዎች አላችሁ። ከዚ አይነት ነገር ተጠንቀቁ እና ደግሞ ዘመዳችሁን ጓደኛችሁን አምናችሁ ይህን ነገር አታድርጉ በፍጹም ማለት ነው። እናንተ ደግሞ የምትጠፉ ጓደኛችሁን ዘመዳችሁን ተያዥ አድርጋችሁ የምትጠፉ ያችን ጓደኛችሁን ዘመዳችሁን ችግር ላይ የምጥሉ እባካችሁ እባካችሁ ከዚህ መቼም የሰው እንባ የሰው ደም መቼም መቼም አይሞላላችሁም መቼም ማለት ነው። ከዛ አይነት ነገር ብዙ እህቶች እዛ ቤተሰብ የሚተዋወቁ ራሱ ቤተሰብ ችግር ላይ እየተወዳደቁ ነው። ምክንያቱም እናንተ እዚህ መታችሁ አላቅልሽም ራስሽ ክፈይ ማን ክፈይ ያለሽ እያሉ ራሱ ብዙዎች ችግር ላይ እየወደቁ ነው። ብዙዎች ቤተሰብ ራሱ እየተጣሉ የሚተዋወቁ ቤተሰብ ከዛ ከሀገር አብራችሁ ስለወጣችሁ ቤተሰብ እና ቤተሰብ ስለምትዋወቁ ከዛ ያቺ ስጠፋ የእሷን እዳ የእሷን የመጣችበትን እዳ ስትከፍል ቤተሰብ ያውቃል። ቤተሰብ ደግሞ ለምንድን ነው እንደዚህ ያደረገችው ለምንድን ነው ምናምን ብሎ ቤተሰብ ደግሞ እዛ አገር ቤት ይያዛሉ፣ ችግር ላይ ይወድቃሉ። ለምን የሰው ጉልበት የሰው ነው፣ የሰው ደም ለምን እንደዛ ይሆናል? በቃ በህገ ወጥ መንገድ መታችኋል። ራስ የለባችሁን እዳ የመጣችሁበትን እዳ ከፍላችሁ ወደ ራሳችሁ ህይወት መኖር እንጂ ከዛም ካልሆነ ደግሞ ለምን ያቺ እህታችሁ ጓደኛችሁ ተያዥ እንደሆነች አውቃችሁ ለምን ለሷ አታስቡላትም? ለሷ ለምን አታዝኑላትም?
የእውነት በጣም ከባድ ነው። እንደዚህ ነገር የምታደርጉ፣ እንደዚህ አይነት እህታችሁን ጓደኛችሁን ችግር ላይ የምጥሉ እህቶች፣ ወንድሞች፣ ማንኛውም እህትም ይሁን ወንድምም ይሁን ወንዶችም ትሆኑ ሴቶችም ይሆኑ እባካችሁ ከዚ አይነት ድርጊት ራስና ራሳችሁን ጠብቁ። ለማንም ሰው ኃላፊነት አትውሰዱ። ማንኛችሁንም ችግር ላይ አትጣሉ። ቤተሰብ እንደሚጣሉ፣ ቤተሰብ ችግር ላይ እንዲወድቁ ስንት በረሃውን አቋርጣችሁ መታችሁ ስንት ነገር ባህሩን ብዙ ነገር ሲቃውን፣ ውሃ ጥሙን፣ ራቡን፣ ቸነፈሩን ሁሉ ነገር ተቋቁማችሁ መታችሁ እዚህ ደህና ስራ ሲያጋጥማችሁ ደህና ቤት ስትኖሩ ምን ስትሉ በፊት የመጣችሁበትን እየረሳችሁ ጓደኛን እየረሳችሁ ሲያዝላችሁ ብዙ በረሃ ሲያቋርጣችሁ መታችሁ እዚህ ስትደርሱ ጭራሽ የምትረሱ በጣም ብዙዎች ናችሁ። እውነት እንደዚህ የምታደርጉ ነፍሳችሁ መቼም አይማርም። በጣም ከባድ ነው። በጣም ማለት ነው። እዚህ ችግር ላይ የምጥሉ እንደዚህ የምታደርጉ ጥሩ አይደለም፣ እውነት ለመናገር ማለት ነው። ስደት እንግዲህ ብዙ ነገር እናይበታለን፣ ብዙ መከራ እናይበታለን፣ ብዙ ችግር እናይበታለን። እንግዲህ ቤተሰብ አብዛኛ ቤተሰብም ስንት በረሃውን ስትመጡ ንብረት ሙሉ ሸጦ ብዙ ነገር አድርጎ ነው የሚልካችሁ እና ይህን ሁሉ ተደራርጎ ይህን ሁሉ ነገር አድርገው ይህን ሁሉ አድርገው እዛ ቤተሰብ ደግሞ ችግር ላይ ሲወድቁ፣ ቤተሰብ ሲጣላ፣ ቤተሰብ ብዙ ነገር ላይ ሲደርስ ለእናንተም ጥሩ አይደለም። የሰው ደም፣ የሰው ጉልበት፣ የሰው ላብ መብላት መቼም ቢሆን ከባድ ነው። እንደዚህ የምታደርጉ እባካችሁ ኃላፊነቱን ለሰው አሸክማችሁ እናንተ ባዶ ምንም እንደሌለባችሁ አትሆኑ። የእውነት በጣም ከባድ ነው እንደዚህ የምታደርጉ። እንጃ ምን እንደምላችሁ አላቅም። በጣም ብዙም የደረሰባችሁ እንደዚህ የደረሰባችሁም በጣም ብዙዎች አላችሁ። እኔ በማውቃቸው ራሱ በጣም ብዙዎች የደረሰባችሁ አለ። ወይንም የምጠፉ ከሆናችሁ ለዛች ለጓደኛችሁ ወይም ተያዥ ላረጋችኋት እንደዚህ እንደዚህ ነው ወይም አብራችሁ ተያይዛችሁ እንድጠፉ። ምክንያቱም አንደኛችሁ ስትጠፉ አንደኛችሁ ግዴታ ደላላው መያዙ አይቀርም። ምክንያቱም የእሱ የከፈለበት ያወጣው ወጪ ስላለ እናንተ ቃል ገብታችሁ ከፍላለሁ ሰርቼ ከፍላለሁ ብላችሁ ስለ እስከመጣችሁ ድረስ ግዴታ ደግሞ ደላላው መያዝ ግዴታው ነው። ያችን ጓደኛችሁ ወይም ዘመዳችሁ እናንተ ያላችሁበትን ስለምታቅ ብሎ ስለሚያስብ ግዴታ እሷን ይይዛታል ማለት ነው። ስለዚህ እዛ ችግር ላይ ከምትወድቅባችሁ ጓደኛችሁ፣ ዘመድ፣ ገንዘብ መቼም ቢሆን ኃላፊ ነው። ነገር ግን ያቺ ክፉ ቀን መቼም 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 ቢሆን አትረሳም። መቼም ቢሆን ማለት ነው። መቼም ለማይረሳ ነገር በገንዘብ አትቀይሩት። ሰርታችሁ ቀስ ብላችሁ ጤና ከሰጣችሁ እድሜ ከሰጣችሁ ቀስ ብላችሁ የመጣችሁበትን ዋጋ ከፍላችሁ ከዛ ቀስ ብላችሁ ደግሞ የራሳችሁን ህይወት ትኖራላችሁ። ጤና ከሰጣችሁ ይኸው የህገ ወጥ መንገድ መቼ ያሰባችሁትን ዓላማ በእርግጥ ሊያሳካ ይችላል። የሰው ሀገር ስለሆነ ህገ ወጥ ስለሆናችሁ በህገ ወጥ መንገድ ስለምትኖሩ ያሰባችሁትን ዓላማ ሳታሳኩ የሆነ ነገር ላይ ልትደርሱ ትችላላችሁ። የሆነ ችግር ላይ ልትወድቁ ትችላላችሁ። ይሁን እንጂ እንደዚህ ጓደኛን መጥፎ ነገር ውስጥ ከታችሁ፣ መጥፎ ችግር ውስጥ ከታችሁ የእናንተን ዕዳ የእናንተ የራሳችሁ ከፍላለሁ ሰርቼ ከፍላለሁ ብላችሁ የመጣችሁበትን ዕዳ ለምን እሷ ትከፍላለች ወይም ለምን እሱ ይከፍላል? ስለዚህ ይህንን ነገር መጠንቀቅ አለባችሁ። እባካችሁ እንደዛ አታደርጉ። በቃ አታደርጉ። ጓደኛችሁ ዘመዳችሁ እስካለ ድረስ በቃ ኃላፊነቱን እያወቃችሁ እያወቃችሁ የምታጠፉ እያወቃችሁ ማለት ነው። እያወቃችሁ ይህን ነገር የምታጠፉ በቃ እያወቃችሁ እኮ ነው። ሳታውቁ እንኳን እኮ ቢሆን ይሻላል። እያወቃችሁ የምታጠፉት ግን ለምን እንደሆነ አይገባኝም። እባካችሁ ተጠንቀቁ። ለሚቀየር ነገር ለማይቀየር ነገር አትቀይሩት፣ አትቀይሩት። ስደት መቼም ያሰብነውን መቼም ቢሆን አያሟላልንም። መቼም ቢሆን እኛ ጤና ወይም እኛ ያሰብነውን እቅድ የምናሟላው ውስጣችን መልካም ነገር ሲያስብ ነው። ውስጣችን መጥፎ ነገር የሚያስብ ከሆነ መቼም ቢሆን አሰብነው አለምነው እቅድ ላይ መቼም አንደርስም።
ስለዚህ እኛ ልባችን ውስጣችን ሩሩህን እግዚአብሔር የፈቀደው ፈጣሪ የፈቀደውን ነገር ሁሉ በቀስታ ይሰጠናል። የሰው ደም በጣም ከባድ ነው። የሰው ላብ የሰው የሆነ ነገር ለእኛ አይጠቅመንም። ስለዚህ ባካችሁ ተያዥም የምትሆኑ የምትጠፉም ጓደኛችሁን ዘመዳችሁን ተያዥ አድርጋችሁ የምትጠፉም እንደዚሁም ጓደኛ እህቴ ምናምን ምናምን ብላችሁ አምናችሁ እዚህ ነገር ላይ የምትገቡ እባካችሁ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። እህቴ ወንድሜ ምናምን የዘመደሌ ምናምን የሚባል ነገር አሁን የለም። በቃ ራስና ራሳችሁን መጠበቅ ብቻ ነው ያለባችሁ። ያኔ ሁላችሁም ማለት አይደለም፣ አሉ በጣም መልካም የሆኑ ብዙ ደረጃ ላይ ጓደኛ ለጓደኛ እንዲሁም የዘመድ ላይ ምናምን ብዙ ነገር የምታደርጉ መልካም የሆናችሁም አላችሁ። ግን እኔ አሁን እያልኩ ያለሁት ይሄን ነገር የምታደርጉ እዚህ ችግር ውስጥ የምትከቱ እባካችሁ ከዛ አይነት ነገር ተጠንቀቁ። ውድ ቤተሰቦቼ ይህን ቪዲዮ የምታዩ ለብዙ እህቶቼ አረብ ሀገር ላሉ እህቶቼ ተደራሽ አድርጉልኝ ማለት ነው። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። እናንተም ወዳችሁ አክብራችሁ ስለምትከታተሉ ከልብ ነው የማመሰግነው። መልካም ጊዜ። Bye bye።